ወጣት ወንጌላዊት ላለፉት 5 ዓመታት በካናዳ ባገኘችው የትምህርት እድል computer science ስታጠና ቆይታለች። ወጣቷ የክረምት ወቅት ከመግባቱ በፊት ወደ ሀገሯ ተመልሳ 25 ሴቶችን ከተለያዩ ቦታዎች በማሰባሰብ በሳይንስና ቴክኖሎጂ ፈጠራ ያላቸውን ተሳትፎ እንዲያጠናክሩ ስልጠና አዘጋጅታለች። ወጣቷ ይህን እንድታደርግ ያነሳሳት ትልልቅ የሚባሉ የሳይንስና ቴክኖሎጂ ተቋማት ውስጥ የሴቶች ተሳትፎ አናሳ መሆኑን በማየቷ ነው።
ሴቶች ኢትዮጵያ ላይ በቴክኖሎጂ አዲስ አበባ ዩኒቨርሲቲን ብትሄጂ፣ የተለያዩ tech institution incubation center ስትሄጂ ሙሉ ወንዶች ናቸው፣ አንድ ሴት ምናምን ታያለሽ። እና በጣም አስፈላጊ የሆነ ማንኛውም ሰው መስራት ያለበት area ነው። እኔ ደግሞ ከራሴ በተነሳ፣ ከራሴ በመጣ experience በመነሳት ነው ይሄንን ነገር የጀመርኩት ማለት ነው።
ስልጠናው ለ3 ወራት እንደ ወንጌላዊት ባሉ ወጣት በጎ ፈቃደኞች የሚሰጥ ሲሆን ሰልጣኞቹ የሚያገኙትን እውቀት ወደ ተግባር ቀይረው ተጠቃሚ የሚሆኑበትን መንገድ ይመቻቻል ተብሏል።
የመጀመሪያውን 2 ወር የምናተኩረው የ technical skill ኡን መስጠት ላይ ነው። የምናተኩረውም web development ላይ ነው። Web development ላይ የምናተኩርበት ምክንያት አንድ የቴክኖሎጂ ለብዙ ለመማሪያ ወደ ሌሎች ቴክኖሎጂ ለመግቢያ ይሆናል። አንዱን ወር ግን ፕሮጀክት ነው የሚሰሩት እና ያ ፕሮጀክት at least ሲጀምሩ እንኳን ትንንሽ ፕሮጀክቶችን እንትን እያሉ ለራሳቸውም ገቢ እያገኙ እነዚህ ነገሮች የሚሰሩት የሚሉትን በአንድ ወር የዛ process ለማስተማር ነው የምናስበው። እና ያን ከጨረሱ በኋላ የተማሩትን ነገር ፕሮጀክቶች በማሳየት የስራ እድል፣ የተለያዩ አይነት ድጋፍ አግኝተው ከዛ በኋላ ያለውን ነገር ደግሞ እንዲቀጥሉ ለማድረግ ነው የዲዛይን ያደረግነው።
ወጣቶቹ የስልጠናውን እድል ለማግኘት የተለያዩ ፈተናዎችን ተፈትነው ያለፉ ሲሆን ከዚህ ቀደም በሕይወታቸው ብዙ ውጣ ውረድን ያሳለፉ ናቸው።
በጣም የምፈልገው ነገር ላይ active ሆኜ የምወጣ ይመስለኛል እና ማስባቸው ነገሮች አሉ። ወደፊት የራሴን ቢዝነስ መጀመር፣ በቴክኖሎጂ ሌሎች ሴቶችን support ማድረግ ምናምን የሚሉትን ነገሮች እና ለዛ በጣም equipped ሆኜ እወጣለሁ ብዬ አስባለሁ። የምፈልገውን ያህል ደረጃ በእውቀቱ የምፈልገው ያህል ደረጃ ደርሼ ለሌሎች ደግሞ ፕላን ይዤ ምናምን ብቻ ራሴን በደንብ አዘጋጅቼ የምወጣ ይመስለኛል።
ተመራቂ ተማሪ ነኝ። ቀጣይ ዓመት በጣም አሪፍ የሆነ ፕሮጀክት መስራት እፈልጋለሁ ስልሽ ለመመረቅ ብቻ አይደለም፣ የምር የእውነት ማለት ነው፣ የ society ውን የህብረተሰቡን ችግር ሊፈታ የሚችል ፕሮጀክት መስራት እፈልጋለሁ። በዛ ላይ presentation skill ን ማሳደግ እፈልጋለሁ። Like entrepreneur creative የሆነ mind እንደሚኖረኝ ተስፋ አረጋለሁ ማለት ነው ከዚህ ስወጣ።
የኢኖቬሽንና ቴክኖሎጂ ሚኒስቴር መስሪያ ቤትም እንዲህ አይነት በጎ ሀሳብ ያላቸው ወጣቶችን እንደሚያበረታታና እንደሚደግፍ ገልጿል።
ተመልሰናል ተመልካቾቻችን። እዚሁ ርዕሰ ጉዳይ ላይ ነው የምንቆየው። እዚሁ ርዕሰ ጉዳይ ላይ ስንቆይ ደግሞ ቆይታ የምናደርገው ከዚህ ሀሳብ አመንጪ ጋር ከወጣት ወንጌላዊት ተካ ጋር ተጨማሪ ውይይቶችን እያደረግን አብረናችሁ እንቆያለን። ወንጌላዊት በማለዳ ስለመጣሽልን እናመሰግናለን።
እኔም እዚህ ስለጋበዛችሁኝ አመሰግናለሁ።
ስለ ጊዜሽም እንደዛው። የሳይንስና ቴክኖሎጂ ዘርፍ ሲነሳ ብዙ እንደኛ በማደግ ላይ ባሉ ሀገሮች እንደ ኢትዮጵያ ባሉ በጣም የሳሳ ነው። ነገር ግን ሴቶች ቀደም ሲል መቅደስም አንስተዋለች፣ ለሴቶች ለወንዶች ተብሎ የተተወ ነገር የለም። መቼም ለሰው ልጆች ፍጡር ሁሉ ነው ዓለም ላይ ያለው የሳይንስም የቴክኖሎጂም ሽግግር እውቀትም ሊጋባ የሚችለው። ግን በተለያየ ሊፈጠሩ በሚችሉ ማህበራዊ ሕጸጾች ምክንያት ወደኋላ የቀሩ ሴቶቻችን አሉ በሳይንስም በቴክኖሎጂው። እና እነዚህን ሴቶች እንደምን አገኘሻቸው የሚለውን ጥያቄ ከማንሳታችን አስቀድሞ በሳይንስና በቴክኖሎጂው ያለሽን ልምድ እስኪ በጥቂቱ አጋሪንና ወደ ሌላኛው ጥያቄያችን እንሄዳለን።
እንግዲህ እኔ በካናዳ ነው የምኖረው። የዩኒቨርሲቲ ትምህርት እየጨረስኩ ነው። በዛም ሀገር እንኳን በጣም የሴቶቹ ተሳትፎ በቴክኖሎጂ ላይ በጣም ትንሽ ነው። በአጠቃላይ በዓለም ደረጃ 20% ብቻ ነው። ከዛ 20%ቱም ራሱ በፈጠራው ላይ የሚሳተፉት 8%ቱ ብቻ ናቸው እና ኢትዮጵያ ውስጥ ስንመጣ ደግሞ ያ ቁጥር በጣም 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 ትንሽ ነው። እኔም ካደግኩበት እዚህ ሳደግ ራሱ ወደዛ የመግባት የመገፋፋቱ ነገር አልነበረም እና በዚህ እድል ምክንያት ነው ወደዛ ለመግባት ራሱ የቻልኩት። እና በየትም ሀገር ላይ ያለ ትልቅ challenge ነው። ኢትዮጵያ ውስጥ በተለይ ደግሞ especially ወደ ዩኒቨርሲቲ አካባቢ ምናምን ስትሄድ ለሴቶች ላይ ወደዛ ለመግባት የመገፋፋቱም ነገር የለም። ባህሉም ደግሞ ሴቶችን ወደዛ ዘርፍ እንዲገቡ አበረታታም።
መልካም። መቼም ስለ ሳይንስና ቴክኖሎጂ አስበሽ ይህንን እቅድ ለማቀድ ያንቺ የራስሽ የኋላ ታሪክ ይኖራል ብዬ አስባለሁ እና የወንጌላዊት ከሳይንስና ቴክኖሎጂ ጋር የተያያዘ ታሪክ ምን ይመስላል? የትምህርት background ሽ?
አሁን እያጠና ያለሁት computer science፣ maths ና statistics combined የሆነ major ነው። ብዙ ወደ theoretical computer science የሚሄድ ጥናት ነው ማጠናው።
ግን ከዛ በፊት ግን እኔ ለማጥናት የሄድኩት ሳይንስ ነው፣ ወደ medicine ኑ ለመግባት ማለት ነው። እና በአጋጣሚ ነው፣ አንድ ኮርስ ነው የወሰድኩት መጀመሪያ ዓመት ላይ፣ ሴት ነበረች አስተማሪ፣ በጣም ወደዛ ስለገፋፋችኝ ነው እና ከዛ ይህንን ሁሉ እድሎች ለማየት የቻልኩት ማለት ነው እንጂ ብዙን ጊዜ ያሳለፍኩት ወደ ሕክምናው ለመሄድ ጥናት በማድረግ ላይ ነበር ከ high school ጀምሮ ማለት ነው።
ግሩም ነው። ያው ይሄም ቢሆን እንግዲህ ሌሎችንም ሊረዳ የሚችል ትሩፋት ይዞልን ስለመምጣቱ እየተናገርን ነው። እስኪ ወደ ወጣቶች እንሂድ። ስልጠናውን የሚያገኙ ወጣቶች እና ሴቶችን እንደምን አሰባሰብሻቸው? እንደው የሆነ መስፈርት አለው ሊባል ቢችል የሚነሳ ነገር ይኖር ይሆን? ምንስ ይጠቅማቸዋል?
ይሄንን ልጆቹን እንግዲህ ስንመርጥ ወደ 4 ወር ነው የፈጀብን recruit ለማድረግ። ወደ 16 ጥያቄ መልሰው እነሱን interview አድርገው ነው። እኔ በዚህ ስራ ላይ ስንሰራ በጣም ትልቁ challenge የነበረው ለዚህ ፕሮግራም ብቁ ይሆናሉ ብሎ የምናገኛቸውን ተማሪዎች ነው። ወንዶቹ ለ apply ያደርጋሉ የሴቶች ፕሮግራም ነው እየተባለ እና የዛን ያክል ነው፣ ከባድ ነው ሴቶችን በዚህ ዘርፍ ላይ ለማግኘት። እና ከዛም interview አድርገናቸው ከዛም እያየናቸው ፕሮግራሙ ላይ መጥተው አይተውትም እንደዛ አይነት process ውስጥ አልፈው ነው። አሁን ሶስተኛ አራተኛ ቀናችን ነው እና በጣም ደስ የሚል ጊዜ ነው እያሳለፍን ያለ ነው። እስካሁን ባለው ጊዜ እነሱም በተማሩት ትምህርት እስካሁን በጣም ደስተኛ ናቸው። እና ሴቶችን ብዙ ጊዜ ስራው ከባድ ነው ሴቶችን ወደዚህ ዘርፍ ለማምጣት፣ ግን አንዴ እነዛ ከመጡ በኋላ ግን በየትኛውም ዘርፍ እንደምናየው ሴቶች ውጤታማ ይሆናሉ። አሁን ኢትዮጵያ ውስጥ ትልቁ በሕክምናው ዘርፍ ስናይ almost 43 40% ነው የሴቶች ተሳትፎ እና ስራው ከተሰራ በየትኛውም ዘርፍ ሴቶችን ማሳተፍ ይቻላል። ከዛም ሲሳተፉም ደግሞ ውጤታማነቱም በጣም ትልቅ ነው የሚሆነው እና እኔ በጣም ነው ደስ ያለኝ አሁን ባሉት ተማሪዎች እኛ ጋር ፕሮግራሙን የጀመሩት ረጅም ጊዜ ወስደን በጣም ስራ ሰርተንበት ነው ያገኘናቸው።
መልካም፣ እንግዲህ አንዳንቺ የጀመርሽው ፕሮግራም ልጆቹን ማሰልጠን ነው። ስልጠናዎቹ ምንድን ናቸው? እስከየት ድረስ ይዘልቃል? አሁን አራተኛ ቀናችን ነው ብለሻል እና ምን ያህል ጊዜ ይቆያል ነው። ሌላው ጥያቄ ደግሞ እንግዲህ ከስልጠና ባሻገር ሴቶች በሳይንስና ቴክኖሎጂ የሚኖሯቸውን ሚና ለማሳደግ አንድ ስልጠና አንድ ሀሳብ ነው። ምንድን ነው ሌላስ ሊደረግላቸው የሚገባው ድጋፍ? የሚቀረን ነገር ምንድን ነው? ያለንን በሴቶች ውስጥ ያለውን የሳይንስና ቴክኖሎጂ እውቀት ለማውጣት ምንድን ነው የሚቀረው ነገር ብለሽ ታስቢያለሽ?
በጠቅላላው በሀገሪቱ ላይ በቴክኖሎጂው ዘርፍ ላይ ስናይ ብዙ practical የሆነ እንትን የላቸውም። አሁን እኛ ፕሮግራም ላይ ሲመጡ computer science ም ራሱ የጨረሱ አሉና የምናስተምራቸው ነገር በጣም አዲስ ነው ለነሱ። እስካሁን የተማሩት ነገር ሙሉ አዲስ ነው፣ ወይ አይተውት ያውቃሉ ግን ምን እንደሆነ አላወቁትም ምናምን። እና በጣም የምናተኩረው practical የሆነውን ነገር ነው፣ project based ነው። ከዛ ባሻገር ደግሞ ሴቶች ላይ ስንሰራ ደግሞ ብዙ ከዛም ባለፈ የእነሱን የ confidence ማሳደግ፣ professionally እንዴት ነው መቆየት መበልጸግ የሚችሉት የሚሉትን ነገሮች በሙሉ ያካተተ curriculum ነው የ develop ያደረግነው። ይሄንን curriculum develop ስናደርግ እኔ ከራሴ experience ተነስቼ ከማያቸው ነገሮች በመነሳት ነው እና እነሱም ደግሞ የራሳቸውን contribute እያደረጉ ነው ይሄንን ነገር እየሰራን ያለ ነው ማለት ነው። ትምህርቱ በስልጠና ደረጃ web development ላይ ነው የምናተኩረው። በዛም ደግሞ የተለያዩ ትንንሽ በጣም የረቀቀ ቴክኖሎጂ ሳይሆን basic የሆነ ቴክኖሎጂዎችን ተጠቅመን የዕለት ተዕለት ችግሮችን መፍታት የሚችሉበትን መንገድ ማለት ነው። እና ይህንንም apply ም ሲያደርጉ አንዱ የጠየቅናቸው ጥያቄ ምን አይነት ችግር መፍታት ትፈልጋላችሁ የሚለው ነው እና በጣም የሚገራርም ሀሳብ አላቸው እና እነዛን ሀሳብ በዚህ በምናስተምራቸው ትምህርት ተነስተው የሆነ innovative የሆነ idea ይዘው እንዲወጡ ነው። ከዛም ከወጡም በኋላ የተለያዩ support ኦችን አድርጎ ያንን ወደ market እንዲያደርሱ ለማድረግ ነው እቅዱ። Training ኡ በ3 ወር አልቆ ከዛ በኋላ የሚዘጋ ነገር ሳይሆን እነሱ ወይ ወደ ስራው ማስገባት ወይንም ደግሞ ወደ innovative በሆነው idea ቸው ደግሞ support ማድረግ። በዚህም የ Ministry of Innovation ና Technology ም support ያደርጋቸዋል። ካለቀ በኋላ እነሱ ያው በሰሩት ስራ ነው የሚሆነው። እዚህ ፕሮግራም ላይ ስለተሳተፉ ሳይሆን ጥረው ውጤት ካሳዩ በዛ መልኩ የሚቀጥል ነው። እንደዚህ አይነት ፕሮግራም ነው ለማካሄድ የፈለግነው ማለት ነው።
የምትኖሪበት ሀገር በሳይንስና በቴክኖሎጂ ወይ የተማርሽበትም ሀገር ቢሆን በሳይንስና በቴክኖሎጂ ምን ያክል የረቀቀ ነገር እየሰሩና ዜጎቻቸውን እየለወጡ እንዳሉ ቁጭት ያደረብሽም ይመስላል። አንዳንዱ ነገር ያው የምናየው ነገር ስለሆነ ነው። በበጎ ፈቃደኝነት ነው አይደል የምትሰሪው?
ይህንን ፕሮግራም በበጎ ፈቃደኝነት ነው የምሰራው እና እኔ ብቻ ሳልሆን ይህንን ፕሮግራም ስጀምር አንደኛ እኔ አብረውኝ የተማሩ በስራ የማውቃቸው ልጆች የጉዳዩን አስፈላጊነት ስላወቁ ነው ተሳትፈው፣ የተለያየ አይነት background ነው ያላቸው።
ትልቁ
ፕሮግራሙን ከመቅረጽም አንጻር በተለያየ አይነት መልኩ ደግፈው፣ ከዛም ደግሞ እዛው ካናዳ ውስጥ ደግሞ የኢትዮጵያ community society ያለና ከነሱም ጋር ነው ይሄንን ከመምጣት almost ወደ 6 ወር ያክል በሀሳብ ደረጃ ስንሰራ የቆየ ነው ማለት ነው። እና ሀሳቡ ምንድን ነው? ይሄንን ሀሳብ የሚደግፉ ሰዎች አንድ ላይ ሆነው አብረን የምንሰራበትን platform ማመቻቸት ማለት ነው። እና እዚህም ከመጣን በኋላም እንደዚህ ፍላጎት አሳይተው እየመጡ okay እና እንደዚህ እናድርግ የሚሉ ሰዎች ይመጣሉና ሀሳቡ ያ ነው። ያው እነዚህ ልጆች ላይ invest time ኣችንን invest ማድረግ ማለት ነው።
ሌላው ልናነሳው የፈለግነው ነገር ያው በውጭ በጣም በርካታ ኢትዮጵያውያን ዜጎች ይኖራሉ። ትላልቅ ቦታዎችም ያሉ አሉ። በሳይንስም በቴክኖሎጂውም በስነ መንግስቱ ማስተዳደር አንቺ ከምትኖሪበት ካናዳ፣ አሜሪካ፣ አውሮፓ ድረስ እና ወደ ሀገራቸው ከመጡ በኋላ የያዙትን እውቀት የሳይንስም ሊሆን ይችላል፣ የማህበረሰባዊ ጉዳይ ሊሆን ይችላል፣ ወደ ሀገራቸው አምጥተው ዜጎቻቸውን እንዲጠቅሙ በምን አይነት መንገድ መንቀሳቀስ አለባቸው ትያለሽ?
እንትኑ አንዳንድ እንደዚህ አይነት ነገር ላይ ስትመጣ ይከብዳል። Process ኡን መልመድ የመሳሰሉት ነገሮች አሉ። Especially እኛ የምንሰራው ከተለያዩ አካላት የአዲስ አበባ Institute of Technology ነው። የእነሱን የመኖሪያ የመማሪያውን የሚያመቻቸው የ ministry office ኡ አለ እና ከእነሱ ጋር አንድ ላይ ስትሰራ challenge አለው። Especially ደግሞ ልጅም ሆኜ ባይሆን እንኳን በ professionally ስላልሰራውኝ በዚህ system ውስጥ ማለት ነው። እና I think እንደዚህ አይነት ሀሳብ ያላቸው ሰዎች የራሳቸው የሆነ ሰው ጋር በመስራት እዚህ ያለ ያንን ነገር guide እያደረጋቸው support በጣም ያስፈልጋል። ያንን support የሚያደርግ ሰው ማለት ነው። እና በሀሳቡን ብቻ ይዘህ መተህ ሌላ አብሮ የሚሰራ ሰው ከሌለ በጣም ከባድ ነው። ግን ያው አንዳንድ ጊዜ ደግሞ ካልተፈተንክበት ደግሞ ብዙም ሁሉም ሰው ሁሉም ነገር መስራት ይችላልና ጥሩም ነው። ያም በዛ ክብደት ውስጥም ማለፉ I think ለእኔ ጥሩ ነው ብዬ ነው የማስበው።
ሀገራችን ኢትዮጵያ ታዳጊ ናት። ችግሮች ሊኖሩ ቢችሉ ችግሮችን ተቋቁመው አዎ ወደ ሀገራቸው መጥተው መስራት፣ ዜጎቻቸውን ኑሯቸውን ማሻሻል አለባቸው እያልሽን ነው።
Acknowledge መደረግ አለበት። Exactly. Yeah, exactly, ያንን acknowledge ማድረግ አለብን። ግን ደግሞ to some extent ደግሞ እዚህም ያለው reception ም መስተካከል ያለባቸው ነገሮች አሉ።
መስተካከል አለበት። በጣም እናመሰግናለን። ሀሳብሽ ጥሩ ደረጃ ደርሶ ሴቶቹም የራሳቸውን ሀሳብ አውጥተው በሌላ ዜና በሌላ ፕሮግራም እንደምንገናኝ ተስፋ እናደርጋለን። ወጣት ወንጌላዊት ተካ በጣም እናመሰግናለን። መልካም ቀን።
በጣም ነው የማመሰግነው ዛሬ ስለጋበዛችሁኝ።
መልካም ቀን ይሆንልሽ።
እሺ።